የናሁ ቴሌቪዥን የሔዋን እይታ ፕሮግራም ተከታታዮች እንደምናላችሁ። ዛሬ አንዲት ወጣት እጅግ በጣም ተስፋ የተጣለባት ጎበዝ የምጣኔ ሀብት ባለሙያ ተማሪ እንግዳ ይዤላችሁ ቀርቤያለሁ። ጽዮን መኮንን ኃይሌ ትባላለች። ጽዮን በዚህ በዝናብ በጠዋት ውድ ጊዜሽን ሰውተሽ ይሄንን ቃለ ምልልስ ለማድረግ ፈቅደሽ ናሁ ስቱዲዮ ድረስ በመገኘትሽ በሚሊዮን ለሚቆጠሩ በድፍን ኢትዮጵያና ምስራቅ አፍሪካ አካባቢ በሚገኙ ኢትዮጵያውያን ተመልካቾች ስም ከፍተኛ ምስጋናዬን አቀርብልሻለሁ። በናሁ ቴሌቪዥን ዝግጅት ክፍል እንዲሁም በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ ስም እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ አክብራችሁኝ ስለጠራችሁኝ። እግዜር ያክብርልን።
አብሮ ያክብረን። እስኪ ይህን ፕሮግራም ለሚከታተሉ ተመልካቾቻችን ጽዮን መኮንን ኃይሌ ማን ናት?
እሺ፣ አመሰግናለሁ። በጣም ጥሩ ጥያቄ ነው። ጽዮን መኮንን ኃይሉ እባላለሁ። ተወልጄ ያደግኩት በሰላሌ፣ ሰሜን ሸዋ ዞን በሰላሌ የሚባል ሀገር ነው። የመጀመሪያና ሁለተኛ ደረጃ ትምህርት ቤት ትምህርቴን የተከታተልኩት በዛው በተወለድኩበት ከተማ ነው። የመጀመሪያና አንደኛ ደረጃ ትምህርት ቤት ማለት ነው። የዛ ተማሪ እያለሁ ከልጅነት ጀምሮ በጣም ጎበዝ፣ ፈጣን የሆነ ራዕይ ያለኝ ልጅ ነበር ከልጅነት ጀምሮ። ከ high school 10ኛና 9ኛና 10ኛ ክፍል እንደጨረስኩ ወደ Prep ስቀላቀል አቶ ዋሲሁን የሚባሉ መምህር፣ የ history መምህሬ፣ ሁል ጊዜ ስመልስ በቃ ራዕይ ያያሉ እኔ ላይ ሁል ጊዜ ማለት ነው። እና አንቺ መሆን ያለብሽ ትልቅ ራዕይ ያለሽ ትልቅ ሰው ትሆኛለሽ ወደፊት ይለኛል ሁል ጊዜ። እና ምንድን ነው መሆን የምፈልገው? የብሔራዊ ባንክ ገዢ ነው መሆን የምፈልገው እለዋለሁ። ከዛ በቃ በ social science ግቢና ይህንን የትምህርት ዘርፍ አጥኚ፣ ከዛ የፈለግሽው መሆን ትችያለሽ፣ ምድር ላይ ምንም ነገር መሆን ይቻላል ይለኛል ሁል ጊዜ ማለት ነው። ከዛ በኋላ እኔም ፍላጎት ነበረኝ፣ ራዕይ ነበረኝ። ወደ Prep ገባው በ social science ማለት ነው።
ወደ መሰናዶ ትምህርት።
ወደ መሰናዶ ትምህርት ከገባው በኋላ የኢኮኖሚክስ የማጥናት ነበረ። ከዛ በኋላ dream ኤ economics subject ን እንዲሁ በጣም እወደዋለሁ፣ በጣም አነባለሁ፣ በጣም እመልሳለሁ። እና ከዛ በኋላ ዩኒቨርሲቲ ገብቼ ቀጥታ ምንድን ነው የመረጥኩት? ኢኮኖሚክስ ነው። Join ያደረግኩት ደግሞ ጅማ ዩኒቨርሲቲ፣ የመጀመሪያ ዲግሪ የሰራሁበት ወደ ጅማ ዩኒቨርሲቲ አቅንቼ ኢኮኖሚክስ አጠናው። ግቢ ውስጥ በነበረኝ ቆይታ በጣም dedicated ከሆኑ ተማሪዎች መካከል ነበርኩ። ሁል ጊዜ library በቃ በጣም committed፣ ከ library ውጭ ህይወት የሌለኝ አይነት ነገር ነበረ። እዛ ሆኜ የግቢ ጉባኤ ትምህርትም አንደኛ ዓመት ላይ
እዛ ሳንደርስ high school ላይ 10ኛ ክፍል ስንት አመጣሽ?
10ኛ ክፍል ያመጣሁት 3.5 ነው ያመጣሁት።
12ኛ ክፍል ስትፈተኝ ስንት ነጥብ አመጣሽ?
450።
Okay፣ መግቢያው ያኔ ለዲግሪ ያስገባል።
ያስገባል። አዎ።
Okay፣ ከዛ ጅማ ዩኒቨርሲቲ ተመደብሽ።
ተመደብኩኝ።
Okay።
ከዛ በኋላ
ቆይታሽን ደግሞ።
ወደ ዩኒቨርሲቲ ከገባው በኋላ እንትን ነበረ ቆይታዬ እንዴት ነው? ዩኒቨርሲቲ ግቢ እንትን ወደ ዩኒቨርሲቲ ሳልቀላቀል እዛ ሳልገባ በፊት የሆነ የማንበብ ልምድ እንትን ያመጣሁት ከዩኒቨርሲቲ ከገባው በኋላ ነው። ከዛ በፊት ግን እንዲህ library ውስጥ የሆነ library ማንበብ ሳይሆን naturally የሆነ talented የመሆን አይነት ነገር ነበረ። ግን ጎበዝ ነኝ። ዩኒቨርሲቲ ከገባው በኋላ ግን ግቢ ጉባኤ ገባው። ግቢ ጉባኤ ስንገባ በጣም ጊዜ አጠቃቀምን ያስተምረናል። በቃ ለእግዚአብሔር ደግሞ ማገልገል እንዳለብን እዛ ነው መጀመሪያ የተማርኩት። እና ለእኔ ዩኒቨርሲቲን ሳስብ የመጀመሪያ ትልቅ ባለውለታዬ ግቢ ጉባኤ ነው። Because ሰዓት አጠቃቀምን እንዴት ነው ሰዓትን share አድርገን ለራሳችን ዓላማ እያገለገልን እግዚአብሔርን እያገለገልን በቻልነው እንዴት ነው ከትምህርታችን ጋር አስኪደን ወደ ጥሩ ሁኔታ አብዛኛው እንደምናውቀው የአብዛኛው የግቢ ጉባኤ ተማሪ እዛ ሲቀላቀል አብዛኛውን ከፍተኛ ውጤት አምጥቶ የሚወጣ ተማሪ የግቢ ጉባኤ ተማሪ ነው። በጣም ደስ በሚል ሁኔታ እኔም አንዱ ነበርኩ። በጣም ደስ ይለኛል። በዛ ደግሞ በማገልገሌ እኔ ብዙ የህይወት በረከት አግኝቻለሁ። እና ከዛ በኋላ ቆይታዬ ይሄን ይመስል ነበረ። በጣም
እስቲ ቆይ፣ የግቢ ጉባኤ እናትና አባትሽ ጋር እንዴት ተገናኘሽ? ከነሱ ያገኘሽው ትምህርት ምንድን ነው? ከሃይማኖታዊ ትምህርቱ ባሻገር ለቀለም ትምህርት ለ purpose ለትምህርት ለሄድሽበት ዩኒቨርሲቲ ቆይታሽ እንዴት አስተዋጽኦ እንዳደረጉልሽ እስቲ እሱን አጫውሽ።
ወደ ልክ መጀመሪያ ግቢ እንደገባን ይሄ ክርስቲያን ተማሪ ማለት የኦርቶዶክስ ተዋሕዶ ተማሪዎች ተብሎ list ኣችን ወዲያው እንትን ይላል። ወዲያውኑ ተማሪ ከገባ በኋላ handle የሚያደርጉት ደስ የሚለው ተማሪዎች ናቸው እንደኛው፣ ግን ከኛ senior ናቸው። ግን ወዲያው organized ናቸው። ልክ እንደገባን በቃ dorm ላይ ይዞራሉ። ልክ fresh እንደገባን ይዞሩና ስማችንን ሃይማኖታችን እንደሆነ ይጠየቃል። ከዛ በኋላ ፕሮግራም ወዲያው እንትን አለ አይደለ፣ ተማሪ ይሄ ቆይቶ ወደ ሌላ ሌላ ዓላማ በሌላ እንትንም እንዳይወሰድ ወዲያው እንትን ይላሉ። በጣም ደስ የሚለኝ እኔ ግቢ ጉባኤ ሁሌ ሳስብ በቃ organized ናቸው። ተማሪ እንዴት ነው ከዩኒቨርሲቲ ብቻ አይደለም ለካ የሚያበቃው ተማሪ እንላለሁ ከወጣ በኋላ። እነሱም በጣም ትልቅ አስተዋጽኦ ነበራቸው። ከዛ በኋላ እንደገባን ወዲያው እንትን እናትና አባት ምናምን ብለው ሰጡኝ። ሁለት senior ኦች ነበሩ። አንዱ የኢኮኖሚክስ ተማሪ ነበረ አባት ተብሎ የተሰጠኝ፣ አንዷ ደግሞ የ accounting ተማሪ ነበረች። ሁል ጊዜ እንድሄድ፣ ቤተክርስቲያን እንድሄድ፣ እንዳገለግል፣ ከዛ በኋላ ደግሞ እንዴት ነው ይሄ ከትምህርት ጋር እንዳይጋጭ፣ ብዙ ጊዜ ዩኒቨርሲቲ ውስጥ class schedule ሲደረግ የብዙ ሃይማኖት ተከታይ ስላለ ከኛ የሆነ ከማገልገል ጋር እንዳይጣረስ አድርገው በዚህ በዚህ አድርጊ፣ እንደዚህ ከሆነ በዚህ ሰዓት ካለሽ ግቢ ጉባኤው እንትን የፕሮግራሙን ጊዜ በዚህ ትለውጫለሽ። በጣም በቃ ደስ የሚል እንትን ነበር የነበረው። ከዛ በኋላ ኮርስ ትምህርት እንከታተላለን። እንዴት ነው ግቢ ውስጥ ባለን ከሌላ እንትን ጋር እንዴት ነው ተቻችለን መኖር የምንችለው የሚለውን በጣም አድርገው ነው ያስተማሩን። ረድቶኛል። አሁንም ደግሞ ከወጣም በኋላም ደግሞ እንትን አለ፣ ይሄ still cooperation ኑ አለ። በየ2 ወሩ እንትን እያልን 4 ኪሎ አካባቢ እንትን አላቸው። ይሄ የግቢ ጉባኤ ማህበረ ቅዱሳን የግቢ ጉባኤ ሁሌ ይጠራል። በየ2 ወሩ ስብሰባ አለን። Still bond ኣቸው ያለ ነው። በጣም ጠንካራ ነው። ተማሪን በማብቃትም ደግሞ አብዛኛው የግቢ ጉባኤ ተማሪ የሚያገለግል ተማሪ በቃ ፍሬያማ ነው፣ ደስ በሚል መልኩ ማለት ነው።
አመሰግናለሁ። እስቲ እንግዲህ አቶ ዋሲሁን ለአንቺ ላይ ባለ ራዕይ እንደሆንሽ ተስፋ ሰንቀው ብዙ ያበረታቱሽ ነበር። የብሔራዊ ባንክ ገዢ መሆን የፈለግሽው በምን ምክንያት ነው? ወይንስ ለመጀመሪያ ብር ላይ ያለውን ፊርማ አይተሽ ነው? በምን ምክንያት?
Well፣ እንግዲህ እንትን ነው ማለት class ውስጥ ያለኝን የሆነ talent ያይ ነበረ አቶ ዋሲሁን፣ ያያሉ ሁል ጊዜ። ከዛ በኋላ ደግሞ በቃ የሆነ ምንድነው dream ሽ ብሎ ሲጠይቀኝ በቃ እኔ የብሔራዊ ባንክ ገዢ በዚህ በዚህ ሆኜ በቃ የሀገሪቱን የፋይናንስ ስርዓት እቀይራለሁ፣ በኢኮኖሚ እንትን ያለው እላለሁ። የሆነ አለ አይደለ በዛ ደረጃ ወይም ደግሞ በዛ እድሜ የማይነገሩ እንትኖችን እላለሁ። ያን በቃ አንቺ ትልቅ ህልም አለሽ እና እሳቸውም የኔን የሆነ dream የሆነ እኩል ነው ከኔ እኩል ያነበቡት። በጣም of course መምህር የብዙ expert ሀገሪቱ ውስጥ እንዲኖሩ ወይም ደግሞ ያበቁት መምህራን ናቸው። ግን የተለየ ነው የእሳቸው እኔ ላይ ያነበቡት መንገድ። በቃ አሻግረው dream አላት። በቃ dream ሁላችንም አለን፣ ግን የሆነ ተሻግረው ነው ከዛ ባሻገር ነው የኔን dream ያዩት። እሳቸው ያስተማሩኝ አንድ ኮርስ ነው፣ ግን ከዛ በኋላ ከወጣም በኋላ አግኝቻቸዋለሁ፣ ሁለቴ ሶስቴ አግኝቻቸዋለሁ። ምን ላይ እንደደረስኩ ምን ላይ እንትን እንዳልኩ still በርቺ ነው የሚሉኝ ሲያገኙኝ። አሁንም ደግሞ እግዚአብሔር ፈቅዶ ደግሞ ጥሩ ደረጃ ደርሼ እሳቸው እውነት ለምስክርነት ይዣቸው እመጣለሁ ብዬ አስባለሁ አንድ ቀን እግዚአብሔር ሲፈቅድ።
አመሰግናለሁ ጽዮን። እስኪ አቶ ዋሲሁንን እንደዚህ አይነት የተማሪዎቻቸውን ራዕይና ህልም ማየት የሚችሉ፣ ራዕይና ህልማቸውን ወደ ተግባር ለመተርጎም በሚችሉበት የትምህርት መስክ እንዲሰማሩ በጣም ተግተው አበርትተው ላሉ መምህራን አብነት ይሆናሉና ስማቸውን ጠርተሽ አመስግኛቸው።
አቶ ዋሲሁን እንግዲህ አቶ ዋሲሁን በጣም ማለት በእኔ ህይወት ውስጥ የእሳቸውም በጣም ትልቅ ቦታ ያለው ነው። ሁል ጊዜ እኔ የሆነ ነገር ሳደርግ የመጀመሪያ ሀሳቤ ላይ የሚመጣው የእሳቸው በእኔ እምነት የጣሉበት ቀን በጣም ሁል ጊዜ ነው ትዝ የሚለኝ። እና እሳቸውን እንደው እግዚአብሔር እድሜና ጤና እግዚአብሔር በቃ ያክብርልን። አንድ ቀን ደግሞ እግዚአብሔር ሲፈቅድ እውነት አምጥቻቸው አብረን የሆነ በአንድ table እሳቸውን የማመሰግንበት መድረክ ይፈጠራል ብዬ አስባለሁ። በጣም ነው የማመሰግነው አቶ ዋሲሁን።
ተስፋ አደርጋለሁ እንግዲህ አቶ ዋሲሁን ይሄንን ፕሮግራም ሊከታተሉ ይችላሉ ብዬ እገምታለሁ። ምናልባት በተለያየ አጋጣሚ ይሄንን ፕሮግራም መከታተል ባይችሉ ይሄንን ፕሮግራም ሲከታተሉ ስማቸውን የሰሙ የሰላሌ አካባቢ ያሉ መምህራን፣ ከእሳቸው ጋር አብረው የሰሩ፣ በተለያየ ቦታ ጋር የሚገኙ መምህራንም ይሄንን መልእክት ብታደርሷቸው መልካም ነው። እኔም በግሌ እንደ የሔዋኗ እይታ ፕሮግራም አዘጋጅ እንዲህ አይነት ተስፋ ሰጪ መምህራን በተለይ ለወጣቶች ልጆች፣ በሁለተኛ ደረጃ ላይ ላሉ፣ ሁለተኛ የእውቀት አባት ከ biological አባት፣ ከወላጅ አባት ቀጥሎ ሁለተኛው አባት የእውቀት አባት ነውና እውነተኛ የእውቀት አባት የተማሪዎቻቸውን ድብቅ ችሎታ፣ እምቅ ችሎታ አይተው እንዲህ አሁን አንድ ለሀገር የምታስፈልግ እንግዲህ ትንሽ ይቀራታል ልጅ ነች ሲሆን የብሔራዊ ባንክ እስክትገዢ ገዢ እስክትሆን ድረስ የደረሰባቸው ቦታ ነው። ይሄ እንግዲህ አቶ ማሞ ምህረቱ ተተኬ ነሽ ተሻሜ ነሽ ብለው እንግዲህ the current sitting governor ይሄን እንዳያስቡ እንጂ ትልቅ ነገር ነው፣ ሊመሰገኑ ይገባውታል። እሺ፣ ከዛስ የጅማ ዩኒቨርሲቲ ቆይታ economics department ምን ይመስል ነበር? የተለየስ ፍቅር ያሳደረብሽ ነገር በከፍተኛ ደረጃ ስትማሪ ኢኮኖሚክስ ምኑ ነው?
ኢኮኖሚክስ ወደ ቢዝነስ እና ኢኮኖሚክስ ኮሌጅ ስገባ ከአዲስ አበባ በጅማ ዩኒቨርሲቲ ከዛ ውስጥ ልክ ለመምረጥ ስንል አብዛኛው ተማሪ ኢኮኖሚክስን በጣም ይፈራ ነበረ። አብዛኞቻችን እንደምናውቀው የሆነ እንደ social science ቢሆንም የሆነ ቁጥር በጣም አለው። እኔ ደግሞ
ቁጥር አለው፣ ቁጥር አለው በጣም።
አዎ፣ ቁጥር አለው። እና ያው ልክ ልገባ ልመርጥ ስል አንቺ ምንድነው በኋላ ቁጥር mathematics እንዴት ነሽ ይሉኝ ነበረ senior ሳናገር። በ mathematics የምትችይ ከሆነ ግቢ አይነት ነገር ነው የአብዛኞቹ እንትን። አንዲት ልጅ ብቻ ነበረች፣ senior ናት፣ ሀዊ ትባላለች፣ ሀዊ ደጀኔ። ከዛ በኋላ እሷን ነው ያናገርኩት። እሷ senior ናት፣ ኢኮኖሚክስ ነው የምትማረው። ከእሷ ጋር ሁለት ሴቶች ሶስት፣ ብዙ ሴትም አልነበረም ይሄ economics department የሚገቡት፣ ጥቂት ሴቶች ናቸው። በጣም ይከብዳል በሚል ምክንያት even ከ high school ከመሰናዶ ትምህርት ቤት ከፍተኛ ውጤት ያመጡ ሴቶች እንኳን ይከብዳል በሚል አይገቡም ኢኮኖሚክስን። ወደ ሌላ ወይ marketing ወይ ሌላ ሌላ ነው የሚገቡት ይከብዳል በሚል፣ እንጫራለን በሚል። እና ልጅቷን አናገርኳት። አንቺ ይከብዳል አይከብድም በሚል ሳይሆን ፍላጎትሽ ወይም ደግሞ አቅም አለኝ ወይም ደግሞ የኔ አቅም ይሄ ብቻ አይደለም ብለሽ የምታስቢ ከሆነ፣ በተለይ ደግሞ የአንቺ ፍላጎት ከሆነ ማንንም እንዳትሰሚ ነው ያለችኝ። ማንንም እንዳትሰሚ፣ just follow የራስሽን interest ብቻ። Because interest ካለ፣ ፍላጎቱ ካለሽ ያንን ነገር እውን የማድረግ እንትን አለሽ፣ አቅም አለሽ እና አለችኝ። የሚያስፈልጉኝ information ከእሷ አገኘው፣ senior ስለነበረች ከኔ። እንትን ይሄ ምንድን ነው ቀድሜ ኮርስ ከመጀመራችን በፊት ለኢኮኖሚክስ የሚያስፈልጉ ነገሮችን፣ ኮርሶችን፣ related የሆኑ ነገሮችን፣ ትልልቅ መጽሐፎችን ሰጠችኝ። ብዙ የኢኮኖሚክስ መጽሐፎችን ቀድሜ ማንበብ ጀመርኩ። Because በቃ የምፈልገው ኢኮኖሚክስን ነው፣ ቀድሜ መዘጋጀት አለብኝ። ይሄ ችሎታ አይደለም አይደለም፣ ከዚህ በኋላ የምሰራው ነገር ነው እኔን ሊያበቃኝ የሚችለው በኢኮኖሚክስ ትምህርት ዘርፍ። ከዚህ በፊት የነበረው ጥሩ ነው። Mathematics እንግዲህ እንደ social science አብዛኛው ፈርቶ ነው ወደ social የሚገባው። ግን እኔ maths ን በቃ so have to work፣ maths ን እችለዋለሁ። Maths ከሆነ ኢኮኖሚክስ እንድማር የሚያግደኝ ከሆነ ፍላጎቱ ስላለኝ እወጣዋለሁ ብዬ ገባው። ቀድሜ ማንበብ ጀመርኩ ኮርስ ከመጀመራችን በፊት። ከዛ ስንጀምር አስተማሪ revise ያደርጋል class ውስጥ። እኔ ቀድሜ ቀድሜ ነው ማንብበው። ወዲያው library ጋር ጀመርኩኝ። Fresh አሳዩኝ። እነ በግቢ ጉባኤ እናትና አባት የሰጡኝ ተማሪዎች አሳዩኝ፣ library አሳዩኝ፣ space የት ማንበብ እንዳለብኝ። በጣም ደስ የሚል እንትን ነው የነበረን። ከሃይማኖታዊ ግንኙነት ባሻገር በትምህርትም የመተጋገዙ ማለት ነው።
Library ያሳዩኝ፣ በዚህ በዚህ ሰዓት አንብቢ፣ ቀድመሽ ከአስተማሪ እንትን አንብቢ፣ ሁል ጊዜ በቃ stand by ready ሁኚ ነው የሚሉኝ። ከዛ በኋላ የመጀመሪያ ሴሚስቴር በጥሩ ውጤት ጨረስኩኝ ማለት ነው። Expect አላደረግኩም። በቃ የሆነ አለ አይደለ፣ በቃ ሁሉም ነገር በራሳችን አቅም በራሳችን እጅ ነው የምንሰራው ብዬ ነው ከዛ በኋላ የደመደምኩት። ሁሉም ነገር እኛ በፈለግነው ልክ ማስኬድ እንችላለን። Everything is on our hands ብዬ የደመደምኩት የመጀመሪያ ሴሚስቴር በጥሩ ውጤት አለፍኩኝ ወደ ሁለተኛ ሴሚስቴር። ከዛ በኋላ ተመሳሳይ ነበረ trend ኡ። በቃ library አጠቃቀሙ፣ አስተማሪ ጋር እንዴት ነው እኩል መሄድ የምችለው የሚለውን ተማርኩኝ። Senior ጠይቃለው። እንዴት ነበረ ይሄ መምህር፣ በምን መልኩ ነው like course outline ሲሰጠን የትኛውን more ላንብብ፣ ለፈተና እንዴት ነው እንትን የሚለው የሚያዘጋጀው የሚለውን information ከ senior የእናትና አባት ከተባሉ እንትኖች ልጆች በደንብ information ይሰጡናል። Even ግቢ ጉባኤ ውስጥ፣ ቤተክርስቲያን ውስጥ ከመንፈሳዊ ትምህርት በኋላ ማጠንከሪያ ማለት እንትን ምንድን ነው ኮርስ ይሰጡን ነበር። በጣም
Tutorial class ነበሩ።
ይሰጡ ነበረ። ይሄን የሚያደርጉ ተማሪዎች እንግዲህ ከኛ senior የሆኑ እንደኛው ተማሪ ናቸው፣ ጊዜ የላቸውም። በጣም የሚያሳዝነኝ ማለት በቃ ትህትናን በዚህ ጥግ ነው ቤተክርስቲያን የምታስተምረው። በእውነት እነዚህ ልጆች ተከፍሏቸው አይደለም፣ ከጊዜያቸው ነው። ኮርስ አለባቸው፣ ቤተክርስቲያን ያገለግላሉ። ግን እኛም ደግሞ የነሱ እህት ነን። በቃ እንደ ቤተሰብ አስበውን ነው ያንን ሲያደርጉ የነበሩት። በዛ እንግዲህ አግዘውኝ እግዚአብሔር ይመስገን በዚህ በጥሩ ውጤት በኢኮኖሚክስ ከዛ graduate አደረግኩኝ።
እስቲ ከዛ በፊት እንግዲህ እንደዚህ በጣም ትልቅ ከፍተኛ ዋጋ ግምት የሰጠሻቸውን፣ በዛም ላይ ከውድ ጊዜያቸው፣ ከጸሎት ጊዜያቸው፣ ከትምህርት ጊዜያቸው፣ እነሱም ተማሪዎች ናቸው፣ ከውጤታቸው አላቸው የሰጡሽን እናትና አባትሽን በስም ጠርተሽ አመስግኛቸው።
አዎ፣ እንግዲህ አንደኛው ስማቸው በጣም ሰለሞን ይባላል አንዱ ልጅ፣ አንዲት ልጅ ደግሞ ብርቱካን ትባላለች። የአባታቸውን ስም አላስታውስም፣ ግን ይሄ የ2011 አንዱ የኢኮኖሚክስ ተመራቂ ነበረ። አንዷ ደግሞ የ accounting የ2011 ብርቱካንና ቢኒያም የሚባል ልጅም ነበረ። ቢኒያም የሚባል የፋይናንስ እና accounting ተማሪ፣ accounting and finance ተማሪ፣ ሶስት ተማሪዎች ነበሩ። በቃ እነሱ ትልቅ ትልቅ ስራን ሰርተው ነው በጅማ ዩኒቨርሲቲ ያለፉት። እውነት በቃ የትህትና ጥግ በእነሱ ነው የተማርኩት። በእውነት በግቢ ውስጥ ጊዜያቸውን አበቃቅተው ለቤተ ክርስቲያን ማገልገል፣ የራሳቸው ደግሞ ኮርስ አለ እና በቃ እግዚአብሔር ይስጥልን። እነዚህ ሶስት ልጆች እግዚአብሔር ይስጥልን። እንግዲህ ስማቸውን የረሳው ልጆችም አሉ። አጠቃላይ የግቢ ጉባኤ የ2013 batch በሙሉ እግዚአብሔር ይስጥልን። አንድ ቀን ደግሞ እግዚአብሔር ፈቅዶ አንድ ላይ እንደምንሰባሰብ ተስፋ አደርጋለሁ።
እንግዲህ ሰለሞን፣ ብርቱካን፣ ቢንያም እንደዚህ እናንተ የደከማችሁላት ልጅ ድካማችሁ ከንቱ አለመሆኑን ያስመሰከረች ልጅ ጽዮን ለመጀመሪያ ዲግሪ በጅማ ዩኒቨርሲቲ ቆይታዋ ብቻ ሳይሆን ሁለተኛ ዲግሪዋም ሰርታ ውጤታማ የሆነች ልጅ ላይ ያጠፋችሁት ጊዜ የዘራችሁት ዘር ፍሬ አፍርቷል። እንዲህ በመተሳሰብ ልምዳችሁን በማካፈል እንዲህ አንዱ አንዱን እያበቃ ያለውን ልምድና ተሞክሮ እያጎለበተ መሄዱ አጠቃላይ እንደ አገር ትልቅ ውጤት ሊያመጣ የሚችል በመሆኑ የናሁ ቴሌቪዥን ዝግጅት ክፍል እኔም እንደ አዘጋጅ እና አቅራቢ ኤልያስ አወቀ እንዲህ አይነት ወጣት ተማሪዎች ልትመሰገኑ ልትበረታቱ ይገባል የሚል ሀሳብ አለኝ። እግዚአብሔር ይስጣችሁ። ምክንያቱም በእያንዳንዱ ያጋጠሙኝ ልጆች በሙሉ በዚህ አቅጣጫ ላይ የሚሰሩት ትልቅ ነገር ነው፣ የመሰረታዊ ነገር ነው እና ይህንን ፕሮግራም እንግዲህ እንደምትከታተሉ እና እንደምትሰሙ ገምታለሁ። ምስጋናዬ የጽዮንም ይድረሳችሁ፣ የኔም ምንም አባትና እናት ባትሆኑኝም ባታስጠኑኝም እኔም ራሱ ያው በስሜት አብሬ እንዳጠናሁና እንደተማርኩ ስለምቆጥረው በጣም ምስጋናና ክብር ይገባችኋል። እስኪ እንግዲህ ጽዮን በዩኒቨርሲቲ ቆይታሽ ውስጥ ጥሩ ጎበዝ ተማሪ ነሽ። ውጤትሽ ኢኮኖሚክስን እንደፈለግሽው በጥሩ ነጥብ ተመረቅሽ?
አዎ፣ ማለት ስገባና የነበረኝ ወደ department ኡ ወደ economics department ስገባና ከዛ በኋላ build ያደረኩት የሆነ ወኔ አንድ አይደለም። ማለት ከዛ በኋላ ምንድን ነው ያመንኩት፣ ዩኒቨርሲቲ ውስጥ በጣም ብዙ ነገር ነው የምንማረው። አንደኛ ከ academic ውጭ ከሰዎች ጋር interact በምናደርግበት የብዙ ሰው culture፣ ከብዙ አካባቢ ተወጣጠን የሚመጡ፣ ከአራቱም የኢትዮጵያ ማዕዘን ነው የምንመጣው። ከኦሮሚያ፣ ከአማራ ክልል፣ ከሁሉም ነው። ምን culture ኣችንን አንተዋወቅም። ምን አይነት ባህል እንዳለን እዛ ነው የምንማማረው። እና ግን ከገባሁ በኋላ መጀመሪያ ስገባ እንትን ነበረ፣ ጫና ነበረ። እንዴት ነው በቃ ይከብዳል የሚል እንትን በጣም manipulate አድርጎኝ ነበረ መጀመሪያ ስገባ። Because በቃ በትንሹ እንኳን በማለፊያ ውጤት ልለፍ፣ interest ኤ ነው ያለኝ፣ የምችለውን አቅም አደርጋ፣ በምችለው አቅም እለፋለው፣ እደክማለው። ካልሆነ ግን በቃ በማለፊያም ካለፍ that's fine፣ በቃ ደህና ነኝ፣ ምንም ችግር የለውም በማለፊያም ካለፍ። ከዛ በኋላ ግን አንደኛ ዓመት ሲያልፍ፣ ሁለተኛ ዓመት ሲያልፍ more በቃ ነገሮች እንዴት ነው more ይሄ የመዳፈር እና በቃ በዚህማ አልወጣም፣ በዚህ ውጤትማ አልመረቅም፣ በቃ አሻሽዬ በዚህ graduate አደርጋለሁ እንጂ አይመጥነኝም አይነት የሆነ እንትን confidence ን build ያደረግኩት።
በራስ መተማመንሽ እየጨመረ
በራስ መተማመን build እያደረግኩ መጣው። በቃ expect ካደረግኩት በላይ ከ3.5 በላይ ነው ይዤ የተመረኩት እና በቃ
ትልቅ ነጥብ ነው እንግዲህ በ great distinction ነው የተመረቅሽው። Very good። እንኳን ደስ አለሽ። እግረ መንገዴን እስቲ እንግዲህ ይኸውልሽ ይህን ፕሮግራም ለሚመለከቱ high school ውስጥ ላሉ ወጣት ተማሪዎች፣ በሁለተኛ ደረጃ ትምህርት ቤት ውስጥ ሲማሩ እንደ አቶ ዋሲሁን፣ እንደ መምህር ዋሲሁን አይነት በጣም የልጆችን ህልም ማየት የሚችሉ፣ talent search ማድረግ የሚችሉ፣ ከውስጥ ድብቅና እምቅ ችሎታቸውን አውጥተው ለነሱም ለህብረተሰባቸውም ለቤተሰባቸውም ለማህበረሰባቸውም እንዲጠቅሙ ማድረግ ላልቻሉ፣ እድሉን ላላገኙ ተማሪዎች ያንቺን ልምድ ለወደፊት ኢኮኖሚስቶች፣ በ accountants፣ የፋይናንስ ሰዎች ሊመጡ ለሚችሉ በማንኛውም የትምህርት ሙያ እንድታካፊያቸው የሚያስፈልገው አንድ ልምድ አለ። የመጀመሪያ አሁን አንቺ ያለሽበት እድሜም ጭምር ራሱ በዚህ የአቻ ግፊት አለ፣ ጉርምስናው አለ። በተለይ ከቤት መጀመሪያ ተለይቶ ነፃነት ነው፣ ራስን የማስተዳደር ያክል ነው፣ ዩኒቨርሲቲ መምጣት ነው፣ ብዙ ርቀሽ እና እነዚህ ነገሮች እንዴት አዋህደሽ አስማምተሽ ሳይጋጩብሽ ለዚህ ውጤት እንደደረሽ በ phase ንገሪኝ። High school ውስጥ ምን ማድረግ እንዳለባቸው፣ ቀጥሎ ደግሞ ዩኒቨርሲቲ ምን ማድረግ እንዳለባቸው።
አመሰግናለሁ። እኔ እንትን የምለው ማለት የትኛውም ተማሪ ከሰራ ዋናው ነገር የራሳችን ተሰጥኦ አለን። ማንም ሰው የራሱ ተሰጥኦ አለው ብዬ ነው ማምነው። Because እኔ የተነሳሁበት እንትን አለ አይደለ? እንዴት ነው በጣም እንትን አይደለሁም አልነበርኩም። እንዴት ነው ግን ደግሞ የሆነ ሁሉም ሰው የሆነ difference ማድረግ ይችላል። የራሱን identity build ማድረግ ይችላል ብዬ አስባለሁ። ምክንያቱም አቅም አለን፣ ግን እንትን የሚያደርገን የሚያታልለን ይሄ ጊዜያዊ ነገር አለ አይደለ? አሁን high school እያለን በቃ the more ጨዋታ ነው focus የምናደርገው፣ ወደ ጨዋታ፣ ወደ አቻ ግፊት፣ ይሄ peer pressure አለ አይደለ? ይሄ እንትኖች ጊዜ የሚወስዱ ጥቃቅን ነገሮች አሉ፣ የእኛን ሳይታወቀን ጊዜ እንደሚወስድ። ግን ደግሞ አሉ አንዳንድ ጎበዝ ተማሪ፣ ከኔ ቀጥሎ ደግሞ ብዙ ልጆች አሉ። አሁን ቤት ውስጥ ራሱ የኔን ተሞክሮ እያዩ ከ high school ጀምሮ አለ አይደለ በቃ የጥናት ሰዓት ብለው፣ የቤተሰብ የማገልገል ሰዓት ብለው ከፋፍለው ራሳቸውን manage ማድረግ ይለምዳሉ፣ ገና ወደ ዩኒቨርሲቲ ሳይገቡ ማለት ነው። Which is very good። በጣም ለዩኒቨርሲቲ የሚጠቅም የሰዓት አጠቃቀምን፣ because ዩኒቨርሲቲ ከገባን በኋላ የሰዓት አጠቃቀም በጣም ይጎዳናል፣ በጣም ማለት ነው። So ገና ከልጅነታቸው ሰዓት አጠቃቀም ለምደው ወደ ዩኒቨርሲቲ ሲገቡ easily ነው success የሚያደርጉት፣ በቀላሉ ማለት ነው። So እኔ አሁን መጀመሪያ ላይ high school ተማሪ የምመክረው high school ላሉ ወደ ዩኒቨርሲቲ ከመግባታቸው በፊት የአጠናን ልምድን እንዴት ነው ሰዓትን አከፋፍለው፣ ብዙ ኮርስ ነው ደግሞ ዩኒቨርሲቲ ከገባን በኋላ ነው specifically የሆነ ኮርስ የሆነ field መርጠን የምንማረው። ከመግባታችን በፊት ግን ወደ 10 ወደ 7 ምናምን ነው የሚወስዱት። So ከዛ ሰዓት አከፋፍሎ የጥናት schedule ያደርጉና በዛ habit በዛ ልምድ ወደ ዩኒቨርሲቲ ሲገቡ easily score ያደርጋሉ። በዛ mindset ሲሄዱ ማለት ነው። ስለዚህ እኔ ለተማሪዎች አሁን ለምሳሌ እንዴት ነው የሆነ የ11ኛ ክፍል ተማሪ 11 ኮርስ የሚማር ከሆነ ያንን schedule አድርጎ ማጥናት ከለመደ ወደ ዩኒቨርሲቲ ሲገባ ኮርሱ ያንሳል።
ወይ አራት ነው ወይ አምስት ነው የምንወስደው። በዛ ዘጠኝ ኮርስን schedule ማድረግ የለመደ ተማሪ ወደ ዩኒቨርሲቲ ሲገባ አምስት ወይ ስድስት ኮርስን schedule ማድረግ በጣም easy ነው የሚሆንለት። Easily ነው score የሚያደርገው፣ ወደሚፈልገው ደረጃ መድረስ የሚችለው ማለት ነው። So አስተማሪዎችም በቃ ተማሪዎችን ያጠናን ልምድ በቃ dream እንዳላቸው even ከዋናው ትምህርት በስተጀርባ በቃ how እንዴት ነው ራሳቸው ማግኘት ያለባቸው፣ ዩኒቨርሲቲ ሲገቡ ምን አይነት ኮርስ ምን ይምረጡ፣ ምን አይነት field ይምረጡ የሚለውን ከዛው of course እንትን ነው አስተማሪዎች ከዚህ በፊትም ሲያደርጉ ነበረ በእኔ ህይወት ውስጥም፣ ግን በቃ ሰፋ ባለ መልኩ ተማሪዎች የራሳቸውን አቅጣጫ find እንዲያደርጉ፣ ዩኒቨርሲቲ ሲገቡ confuse እንዳይሆኑ በቃ የተቻላቸውን ቢረዱ፣ ቤተሰብም ኃላፊነት አለው of course፣ ግን ደግሞ አስተማሪ ነው አብዛኛውን የተማሪ ጊዜ የሚወስደው። ወደ ዩኒቨርሲቲ ልክ ይሄዳሉ ጠዋት በቃ communication ቢኖር ብዬ አስባለሁ።
አመሰግናለሁ። እስቲ እንግዲህ በዩኒቨርሲቲ ቆይታሽ ውስጥ እንግዲህ ከ3.5 ከ3.6 በላይ ማምጣት ትልቁ ነጥብ ነው። በ great distinction በጣም በከፍተኛ ማዕረግ ነው የተመረቅሽው። ትልቅ ነገር ነው። እንግዲህ አንቺ ስትማሪ አሁን አንድም የደስ ያለኝ አንቺን ሳገኝሽ ከሰላሌ ነው የተማርሽው፣ ከአዲስ አበባ 100 ምናምን ኪሎ ሜትር ላይ ባለ ርቀት ራስሽን እየሰራሽ ከየትም ቦታ ጋር ብትሄጂ ሰው አዲስ አበባ ውስጥ ሆኖ በጣም elite school እየተማረ ውድ ትምህርት ቤት መማር ለውጤት እንደማያመጣ፣ ክፍለ ሀገር መማር፣ ሌላ ቦታ ጋር መማር ከውጤት የሚያርቅ እንዳልሆነ living testimony ነሽ አንቺ እና ይሄ ትልቅ ነገር ነው። እንዲህ እንድትሆኚ ግን አብሮ ያደረጉሽ ለአንቺ ውጤት ከአንቺ ጋር አብሮ የተማሩ፣ አብረሽ ስትሄጂ ወደ ጅማ ወይ አብረውሽ የሄዱ መጀመሪያ፣ ከዛ በኋላ በሀሳብ በጸሎት ልክ ከአንቺ እኩል ተምረሽ እስክትጨርሺ 4 ዓመታቱን አብረው የተመረቁ ውድ ቤተሰቦችሽን፣ ክቡር አባትሽን እና ክብርት እናትሽን በስም ጠርተሽ አመስግኛቸው እስኪ።
እሺ፣ እናቴ እልፍነሽ ታደሰ ትባላለች። እልፍነሽ ታደሰ። አባቴ መኮንን ኃይሉ። እውነት ነው አንተ እንዳልከው እናትና አባቴ በእኔ ህይወት ውስጥ በቃ በራስ መተማመን እንዲኖረኝ፣ የትም ቢሆን እንዳልፈራ ከኔ ጋር የነበሩ ናቸው since ከተፈጠርኩ ጊዜ ጀምሮ። እና እናቴን በጣም ነው የምወድሽ፣ በጣም ነው የማመሰግንሽ። አንቺ ብዙ ደክመሻል። እናቴ በጣም በቃ እንዴት ነው በትምህርት የምታምን ሰው ናት። በቃ እንዴት ነው ሁል ጊዜ ሰው ከተማረ ራሱን ያወጣል ብላ ነው የምታምነው። የሚገርም አቋም ነው ያላት በዚህ እንትን። ሁል ጊዜ even ቤት ውስጥ ሆነን የሆነ ስራን እንድንሰራ አትፈልግም። በቃ አንብቡ፣ አጥኑ ነው፣ በርቺ ነው። ዩኒቨርሲቲም እያለው ስደውልልኝ እንዴት ነው ትምህርት ምናምን ብላ ስትጠይቀኝ እያነበብኩ ነው ካልኳት ጊዜ አትወስድም። በቃ አንብቢ አንብቢ ግቢ ችግር የለም በኋላ እናወራለን ይደርሳል ነው የምትለኝ። እና እናቴ በጣም ነው የምወድሽ፣ በጣም ነው የማመሰግነው። በእኔ ህይወት ውስጥ አንቺ ትልቅ ቦታ ነው ያለሽ። አባቴም ደግሞ እንዲሁም always ምንድን ነው የሚለኝ፣ በቃ የኔ ምርጫ ያከብርልኛል። ይሄንን social science እገባለሁ፣ ይሄን ነው ማንበብ ማጥናት የምፈልገው ስለው ሁል ጊዜ በቃ እንደፈለግሽ ግን ደግሞ እርግጠኛ ሁኚ ያን ነገር እንደምታሳኪው ብሎ ነው ሁሌ በእኔ እምነት ያለው። አባቴ መኮንን ኃይሉ በጣም ነው የማመሰግነው በእኔ ለደከምከው፣ በእኔ እኔ እዚህ እንድደርስ በቃ በዚህ personality አሁን ዛሬ ላይ እንድደርስ ያደረከኝ በጣም ነው የማመሰግነው። እግዜር ያክብርልን። እድሜና ጤናት ደግሞ ለሁላችሁ ለሁለታችሁ ይስጥልኝ እላለሁ።
በጣም ጥሩ። እንግዲህ አቶ መኮንንና ወይዘሮ ወርቅነሽ፣ የናሁ ቴሌቪዥን የሔዋኗ እይታ ፕሮግራም አንዱም ዓላማው ይህን ፕሮግራም ሲጀምር ብዙ ጊዜ የተለመደው ከስኬታማ ወንድ ጀርባ ሴት አለች፣ ከሴቷ ጀርባ ወንድ አለ የሚባባሉ ነገሮች ናቸው። ግን ቤተሰብ ነው መሰረት። ቤተሰብ እንዲኮትኩቶ ነው ለባል የሚያቀብለው። እና እሱ በቃና ከዚህ ከጀርባ ጠንካራ ምናምን አለ የሚባለውን ነገር ለማበርከት ከመውለድ ጀምሮ በተለይ እናት፣ ያውም የኢትዮጵያ እናት፣ ከጽንስ ጀምሮ እስከ እዚህ ድረስ እስክትደርሺ ድረስ ከፍተኛ ነገር ነው የሚያደርጉት። በዛም ላይ እያንዳንዱ ቤተሰብ ለማህበረሰቡ ምን አይነት ልጅ አዋጣሁ ብሎ የሚጠይቅበት፣ አሁን አንዲት የወደፊት እግዚአብሔር እንግዲህ ሀሳብሽን እንዲያሳካልሽ እየተመኘሁ የወደፊቷን የኢትዮጵያ ብሔራዊ ባንክ ገዢ መሆን የምትፈልግን ልጅ በትምህርት አንጾ በማህበረሰቡ መቀላቀል በራሱ ሊያስመሰግናቸው ሊያስወድሳቸው የሚገባ ነገር ነው። በቀበሌ አካባቢ፣ በእድር፣ በመስሪያ ቤት፣ በሴቶች እድር፣ በቤተ ክርስቲያን፣ በሰንበቴ፣ በማንኛውም ማህበራዊ ጉዳይ በሚደረግበት ቦታ ላይ እንደዚህ ወላጆች የጽዮን እናት እኮ ወይዘሮ ወርቅነሽ እና አባት አቶ መኮንን እኮ ልጃቸው ላይ ያደረጉት ነገር ይሄ ነው የሚል ሌሎች አባትና እናት እንደ አቶ መኮንንና እንደ ወይዘሮ ወርቅነሽ የመነሳሳት መንፈሳዊ ቅናት ለማሳደር ሁሉም እንዲህ እያደረገ መሄድ አለበት ብዬ አምናለሁ። ጽዮን የሀገር ሸክም ልትሆን የምትችልበት፣ ባልተፈለገ ጎዳና ልትሄድ የምትችልበት በጣም ዕዳ የነበረች ልጅ መሆን ነበረባት ወይ ልትሆን ትችላለች አንዱ side። እሱን ሽሽት ግን እዚህ ጋር የመጣችው አንዲት ጤናማ ዩኒቨርሲቲ ያስተማረች፣ ንግድ ባንክ አንድ ዓመት ሰርታ፣ scholarship ሶስት ልጆች ተወዳድረው ሲያሸንፉ ከሶስቱ top ሆና የሁለተኛ ዲግሪዋን በአዲስ አበባ ዩኒቨርሲቲ በፖሊሲ ጥናት ላይ የተመረቀች ልጅ በማውጣታቸው ሊመሰገኑ ይገባል። ይሄ ትልቅ ነገር ነው። የሀገርሽን unemployment ቀንሰሻል። የሀገርሽን የተማረ ሰው ቁጥር ቀንሰሻል እና ለአንቺም ለቤተሰቦችሽም እግዚአብሔር እንኳን ሀሳባችሁን አሳካላችሁ በማምነው እምነት ነው የምመርቅሽ። እንግዲህ እመብርሃን ቀሪውን ዘመንሽን ታሳካልሽ። ይሄን ካልኩ በኋላ እስኪ after graduation ያለ ህይወትሽን ጅማ ረዳት ምሩቅ ሆነሽ ስራ ጀምረሽ ነበር?
አዎ፣ ለ3 ወር ያክል እዛ ቆይቼ ነበረ ጅማ። ከዛ በኋላ የነበረው እንትንም ይሄ ምንድን ነው ትንሽ ከቆየም በኋላ ምንድን ነው የ employment ሁኔታም አይኖርም። የተወሰነ ቆየው እዛ አስተማሪ እየገባው እንትን እያልኩ፣ ከዛ ምንድን ነው በጀትም ስለሌለ ስለሆነ ከዛ በቃ እንደዚህ ከሆነ ወደ አዲስ አበባ ልሄድና ስራ ልፈልግ ነው ያልኩት። እዛ የመቆየቱ አንደኛ እንትን ነው፣ ብዙ expense አለ እዛ ለመቆየት። So I need to go አዲስ አበባ ሄጄ ስራ መፈለግ አለብኝ አልኩኝ። ወደ አዲስ አበባ ካቀናው በኋላ የስራ easily join ማድረግ ከባድ ነው በእኛ ሀገር ባለው ሁኔታ። የተወሰነ ባንኮች ላይ አመለከትኩኝ። አንዳንድ ባንኮች እንዴት ነው out of city ነው በጣም እንትን ዳሽን ባንክ ወደ እንትን የሚባል ከተማ ማሻ የሚባል ከተማ ጠራኝ እዛ እንድሰራ።
ደቡብ ክልል።
ወደ ደቡብ አዎ። ግቢው ዩኒቨርሲቲ ያለን ነበረ። ከዛ screen ያደረገን ጥሩ ጥሩ ውጤት ያላቸው ተማሪዎች ተብለን ከዛ ደወሉልኝ እና እነዚህ ትሰሪያለሽ። ከአዲስ አበባ መውጣት አልፈለግኩም። አንደኛ የትምህርት እድል ማግኘት የምችለው አዲስ አበባ ላይ ስሆን ነው ብዬ ስላሰብኩኝ በቃ ያ እንዲያልፈኝ አደረግኩኝ። እና ሳሳልፍ በቃ እንዴት ታሳልፊያለሽ? እዛ ስራ ማግኘት ቀላል አይደለም፣ በጣም ይከፈልሻል፣ ደግሞ ጠረፍ ላይ ነው፣ በጣም ሩቅ ስለሆነ እዛ ብትሄጂ አሉኝ። በቃ እኔ እዛ አልፈለኩም። Because አንደኛ የመማር እድሉ በጣም ጠባብ ነው፣ በጣም ሩቅ ነው ከጅማ። ጅማ 360 ኪሎ ሜትር ነው ከአዲስ አበባ። ይሄ ደግሞ ወደ 400 እና ምን ነው የሚለው በጣም ሩቅ ማለት ነው። So ወደ መቶ የመማሩ እድል በጣም ተመናመነ። ያንን ደግሞ ማመናም እዚህ ሆኜ በቃ እድሎችን ልሞክር፣ የሆነ ስራ ካገኘው እዛ ውስጥ ሆኜ ለ scholarship የሚያገለግለኝ እንትን ከአዲስ አበባ ካራቅኩ ብዙ ፈተናዎችን መውሰድ የምችለው አዲስ አበባ ላይ ስሆን ብዬ ያልኩኝ ቆየሁ የተወሰነ ወር ያው የስራ እድል ስላሳለፍኩኝ። ከዛ በመጨረሻም የኢትዮጵያ ንግድ ባንክ ማስታወቂያ ወጣ። ወደ 100,000 የሚሆን አመልካች ነበረ ኢትዮጵያ ንግድ ባንክ ላይ በመላ ሀገር፣ 100,000።
ከዛ short listed ሆነ።
አዎ፣ ከዛ በኋላ 100,000 አጠቃላይ ለመጀመሪያ ጊዜ ለ5 ዓመት ምናምን vacancy ያቋርጡ ነበረ ማውጣት ማለት ነው። ብዙ አመልካች ነበሩ በዚህ የተነሳ። ከዛ በኋላ 3,000 ምናምን ጠራ፣ ከ100,000 ማለት ነው። 97,000 ምናምኑ ጥሎ። ከዛ መገናኛ district ላይ በመገናኛ district ስር ኢትዮጵያ ንግድ ባንክ short list ተደረግኩኝ። ለ interview ጠሩኝ። ሄድኩኝ፣ ለ interview ያደረግኩኝ። በቃ ለምን ንግድ ባንክ መግባት ፈለግሽ ምናምን አሉኝ። Interview አደረግኩኝ። ከዛ በኋላ ወዲያው ተደወለልኝ እንትን አድርጌ እንደወጣው እንግዲህ ስራ መጀመር ትችያለሽ ተባልኩኝ። ኢትዮጵያ ንግድ ባንክ ገባው ማለት ነው። መገናኛ district ስር የረር በር ቅርንጫፍ የሚባል እዚሁ አዲስ አበባ ማለት ነው። ጀመርኩኝ በደንበኛ አገልግሎት መኮንን ጀመርኩኝ። ኢትዮጵያ ንግድ ባንክ ለአንድ ዓመት ያክል ሰራሁ ኢትዮጵያ ንግድ ባንክ። እና እዛ ሆኜ ምንድነው አንደኛ መማር የሚታሰብ አይደለም። ንግድ ባንክ especially ደግሞ ንግድ ባንክ ሲሆን ብዙ ደንበኛ አለው። በጣም ብዙ ነፍ ደንበኛ ስላለው እረፍት የለም። ጠዋት 2 ሰዓት እንገባለን፣ 1 ሰዓት ነው ማታ የምንወጣው። እንደዛ ሲሆን በቃ ማለት እዛ ውስጥ ትምህርት ወይ በ extension ልጀምር ብዬ አስቤ ነበረ። የሚሆን አይደለም። ማታም ቢሆን እስከ ማታ ስለማገለግል የሚሆን አይደለም። በቃ መማር እድል በጣም እንትን አለብኝ። በቃ እዛ እንደዛ ከሆነ የተወሰነ ቀን ፍቃድ ጠይቅና በቃ ፈተና ልፈተና አዲስ አበባ ዩኒቨርሲቲ ልሂድና GAT የሚባል አለ፣ graduation admission test እና የ department ፈተና ነው የሚጠበቅብኝ ይሄ ለዚህ scholarship ማለት ነው። So ያንን በቀር 2 ሰዓት ወይ 1 ሰዓት ነው ቤት የምደርሰው ስራ ቦታ ውዬ ጥቂት ሰዓት ነው ማርፈው። ከዛ በኋላ ሌሊት እነሳና አነባለሁ፣ ለፈተናው ራሴን አዘጋጃለሁ። እንደዛ ሆኖ ከዛ በኋላ አንድ ቀን ፍቃድ ጠይቄ በጣም አልተፈቀደልኝም፣ ግን በቃ አሞኛል ብዬ ነው የቀረሁት። አልፈቀዱልኝም። እንትንም ስለነበርኩ ብዙ ስላላገለገልኩ የፍቃዱ ነገር ፊት አይሰጡንም፣ ይቆጣሉ ወዲያው። በቃ አሞኛል ዛሬ መግባት አልቻልኩም አልኩኝ። ሄጄ ተፈተንኩኝ። የ graduation admission test ኡን አለፍኩኝ፣ የመጀመሪያው ፈተና ማለት ነው። ከዛ በኋላ ከ2 ሳምንት በኋላ ደግሞ የ department ፈተና ወደ graduation post graduate ለመግባት ይሄ ሁለተኛው ፈተና ነው የምወስደው የ department level ማለት ነው። ከዛ በኋላ እሱም ሰዓት እንትን አላለኝም፣ ሰዓት አልነበረኝም። በጣም ይደክመኛል ያን ሰሞን እንዴት እንደሆነ አላውቅም። በጣም የበዓል ሳምንት ስለነበረ ከምን ጊዜውም በላይ በጣም ደንበኛ የምናስተናግድበት ሰሞን ነበረ። በጣም ብዙ ደንበኛ የሚስተናገድበት ወቅት ነበረ። የበዓል ሳምንት ነበረ። Think የእንቁጣጣሽ ይመስለኛል። ከዛ ያን ሰሞን ላይ በቃ ሌሊት መነሳት፣ ከዛ በሌሊት ተነስቼ ነው ስራ የምሄደው። ሌሊት እነሳለሁ፣ 3 ሰዓት ምናምን ያክል አነባለሁ። እንደዛ እያልኩ የመግቢያ ፈተና ቀን ለበዓል ብዬ አስፈቅጄ ለበዓል እገባለሁ ብዬ አልገባውም፣ ግን ለበዓል አስፈቅጄ ሄጄ ተፈተንኩኝ ማለት ነው። ከተፈተንን 30 ተማሪዎች ሰባት ተማሪ ነው list የተደረገው ለ department level። ከዛ አለፍኩኝ በሰባት ሰባት ተማሪዎች
ሰባቱ ውስጥ ሆንሽ።
ከዛ በኋላ November 12 ላይ ነው በቃ እኔ ስራውን መቀጠል አልችልም፣ ወደ scholarship ኡን አግኝቻለሁ ስለሆነ በዚህ ስራውን መቀጠል ስለማልችል እንትን ላድርግ resign ላድርግ ብዬ ደብዳቤ አስገባሁኝ ወደ ትምህርቱ ለመግባት ማለት ነው። ስለማይቻል አንድ ወይ ትምህርቱን ወይ ስራውን መምረጥ ያለብኝ ሁኔታ ላይ ሆንኩኝ። ከዛ በኋላ resign አደረግኩኝ፣ ወደ ቀጥታ ወደ ትምህርት ገባሁ ማለት ነው።
Scholarship ኡ እንዴት አገኘሽ?
Scholarship ኡ አሪፍ ነው። በቃ ማለት scholarship ኡን የሚሰጠው የአፍሪካ እንትኖች ናቸው። ይሄ ከተለያዩ አፍሪካ ሀገር የሆነ እንትና cooperation አላቸው። Economic research የሚሰሩ እንትኖች ናቸው። ከዛ በኋላ ማለት ለብዙ እኔ አሁን ያ scholarship ባይኖር ኖሮ መማር እራሱ አይመስለኝም። Because አግዞኛል በጣም dream ኤ እንዳሳካን ያደረገኝ በዚህ እንትን tuition fee ውን cover አደረጉ። ከዛ በኋላ stipend fee አለ።
ውድ ነው tuition ኑ ውድ ነው።
አዎ በጣም። አዲስ አበባ ዩኒቨርሲቲ ወደ በሴሚስቲር 27,000 ምናምን 28,000 ምናምን ነው የሚከፈለው። So ስራ አቋርጬ እኔ ባላገኝ ኖሮም ያው እግዚአብሔር ነው የፈቀደው። ከዛ በኋላ ወደዛ ገባሁኝ እና በቃ focus ሙሉ በሙሉ ትምህርት ላይ focus አደረግኩኝ። Course work በአንድ አመት ጨረስን። ከዛ በኋላ የ thesis አንድ አመት ነበረ። አንድ አመቱን በዚህ ዓመት በዘንድሮ ዓመት የጨረስኩት በቃ ጊዜ እንዲባክንብኝ አልፈለግኩም። ወዲያው ነው የተሰጠኝን እንትኑም 2 ዓመት ነው። ከዛ በኋላ scholarship ይላል ማለት በተሰጠ የጊዜ ገደብ መስጨረስ ስላለብኝ focus ሙሉ በሙሉ ትምህርት ላይ focus አደረግኩኝ። ከዛ ዘንድሮ ጨረስኩኝ ይላል።
መልካም እድል ጎበዝ። እንግዲህ ሴት በዚህ ደረጃ የሴት ልጅ ሀብቷ እውቀቷ ነው። ሰርታ እስከተማረች እስካወቀች ድረስ ተከብራ ጥሩ የቤተሰብ ኃላፊ ሆና ጥሩ እናት፣ ጥሩ ሚስት ሆና መቀጠል የምትችለው በዚህ ረገድ ነው። እንግዲህ ሁለተኛ ዲግሪሽን ስትሰሪ dissertation ሽን በምን እንዳጠናሽ፣ በሌላ ፕሮግራም ስለምንነጋገር እሱን ራሱን በቻለ ከኢኮኖሚክስ ጋር አንዱ እኔም interest አለኝ። ከዛ ውጤትሽ እንዴት ነበር?
ውጤቴ አሪፍ ነበረ። ያው ተመሳሳይ ነው። ኮርሱ አልከበደኝም። Because related field ነው፣ ራሱን ነው specialize ያደረኩት፣ ኢኮኖሚክስ ነው ራሱ። So ትንሽ ምንድነው ከየሆነ እንዴት ነው ከስራ ወደዚህ ስመጣ የተወሰነ concentration እንትን ስል እንትኑ የሚያሳስበኝ ነበር። እንዴት በቃ አለ አይደለ ሁል ጊዜ የሆነች እንትን ምርጫ ስንመርጥ በኢኮኖሚክስም የሚል ነገር አለ። በ economics there is always opportunity cost አለ። የሆነ ነገር pick ስናደርግ የሆነ
Price አለው የሚከፈል፣ absolute።
Definitely. So ገንዘብ በእጄ እንዴት ነው ባንክ ደግሞ የተሻለ የሚከፍለው ነው በኢትዮጵያ ውስጥ። ያንን ለምጄ ወደ ትምህርት ስመጣ የራሴን money ራሴ እንትን ማድረግ ጀምሬያለሁ እና የተወሰነ እንትን ነበረ በቃ አሁን እንዴት ነው በዚህ continue የማደርገው? Already ገንዘብ ለምጃለሁ፣ ቤተሰብንም እንትን ማለት ጀምሬያለሁ እና ታናናሾቼ እንትን ማለት ጀምሬያለሁ። ከኔ የሆነ መስጠት ስለነበር በቃ ብዬ የተወሰነ confusion ውስጥ ነበርኩ። እንዴት ላድርግ ወይ ልተውና
ባንክ እየሰራሽ የ saving culture አልነበረሽም እንዴ? እንዴት ነው?
ነበረኝ፣ ግን በቃ እንዲቀጥል ፈልጌያለሁ የገንዘብ ያንን። ከዛ በኋላ ግን ወደ ኮርሱ ማውቃቸው undergraduate ም ጥሩ ground ስለነበረኝ ብዙ አልከበደኝም። Thesis ነው ትንሽ thesis ምንድን ነው undergraduate የነበረው የ thesis አሰራር እና ወደዚህ ወደ አዲስ አበባ
ወደ dissertation ሽ ለሁለተኛ ዲግሪ ዝግጅትሽ
በጣም ይለያል። በቃ everything title ም ራሳችን መርጠን ራሳችንን shape የምናደርገው ያ እንትኑ አዲስ ሆኖብኛል። ያ በእርግጥ የሆነ ከዚህ በኋላ research easily እንዲሰራ አግዞኛል። ግን በቃ አዲስ ነበረ፣ ትንሽ ፈታኝ አድርጎት ነበረ ለእኔ። በቃ እንዴት ነው communicate ሳደርግም እንትኑ ጠፍቶብኝ ነበር፣ እንዴት አደርጋለሁ አይነት ነገር። Everything እኔ ነኝ የማደርገው። አንድ አመት ሙሉ ነው ለ thesis የሚሰጠን።
Advisor ኦችሽ?
ጥሩ ነበረ። Advisor ኤም በእርግጥ የተወሰነ busy መሆን አለ፣ የራሳቸውን ብዙ የሚያማክሩት ተማሪም ስላለ፣ ግን ያው በጠየቅኩት ጊዜ communicate ባደረግኩት በቃ በኢሜይልም ሊሆን ይችላል ጥሩ support ያደርግልኛል። Idea ጥሩ ነው ያው ይለኛል። Advisor ኤም በዚህ አጋጣሚ በጣም አመሰግናለሁ።
ሁለቱንም examiner ሽንም ማመስገን እድሉን ውሰጂ።
ዶክተር አለሙ ዶክተር አለሙ ይባላል። ዶክተር አለሙ ለምባሞ የሚባል አዲስ አበባ ዩኒቨርሲቲ በጣም ነው የማመሰግነው። እውነት ባያግዘኝ ኖሮ እውነት አልጨርሰውም ነበረ። እግዚአብሔር ይስጥልን። Examiner ኤ ደግሞ internal ዶክተር ማንገሻ፣ external ደግሞ ዶክተር ዮናስ የሚባሉ በቃ ጥሩ present ም defense ም ሳደርግ ጥሩ ነው አስተያየታቸው። ከዛ በኋላ comment ሰጥተውኝም እኔን በቃ even publish እንኳን እንዳደርግ ወደፊት በቃ የሰጡኝ comment በጣም constructive ነው። እግዚአብሔር ይስጥልን ማለት ፈልጋለሁ በዚህ አጋጣሚ።
እንግዲህ ዶክተር ብርሃኑ፣ ዶክተር ዮናስ እና ዶክተር መንገሻ ያው እንግዲህ የደከማችሁላት ተማሪ፣ ያማከራችኋት፣ የፈተናችኋት፣ defend ስታደርግ እንግዲህ jury ላይ ተገኝታችሁ constructive የሆነ comment የሰጣችኋት ልጅ፣ በተለይ አሁን አንድ interest አደረግሽኝ፣ አልነገርሽኝም ነበር። Publish የማድረግን ጉዳይ ሌላ ጊዜ በደንብ እናወራዋለን። እንግዲህ መምህራን እንደ ኢትዮጵያ ባለ ሀገር በትንሽ ክፍያ ብዙ ሰዓት በመስራት ብዙ ተማሪ በማማከር የሚያሳልፉ ናቸው። ክፍያው በጣም ያነሰ ነው። ከ cost of living ኡ ጋር የሰሩትን ያክል ነገር አይደለም ከስሙ ባሻገር፣ እና ትልቁ ክፍያቸው የሚመስለኝ ይሄ ነው። አሁን አንዱ አንድ ሰው መለወጥ ላይ፣ የአንድ ሰው ህይወት ላይ ተጽዕኖ መፍጠር ነው። ሁለተኛ ደግሞ እንዲህ በአደባባይ በቴሌቪዥን ምስጋናቸውን ማግኘት ትልቅ ነገር ነው። ለነሱ፣ ለቀሩት መምህራን፣ ለቤተሰቦቻቸውም ጭምር ትልቅ ነገር ነው። እንግዲህ እናንተ ቅድም ስማችሁን የጠቀስኩት ሶስት ኢትዮጵያውያን መምህራን ከተማሪያችሁ ይሄንን ምስጋና በማግኘታችሁ የናሁ ቴሌቪዥን ዝግጅት ክፍል እዚህ እንግዳ አድርጌ ለማቀርባቸው ተማሪዎች በቀጥታ በህይወታቸው ውስጥ ተጽዕኖ የፈጠሩ ሰዎች acknowledged መሆን፣ recognized መሆን አለባቸው ብዬ ስለማምን፣ ይሄ ደግሞ እንግዲህ ለወደፊት የእነሱም የታሪክ አካል የእንግዶችም የታሪክ አካል ሆኖ የሚቀጥል ስለሆነ ዶክተር ብርሃኑ፣ ዶክተር መንገሻ፣ ዶክተር አለሙ፣ ሁላችሁም እንግዲህ ከናሁ ቴሌቪዥን ዝግጅት ክፍልም እንደ ከኔም ከፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ ምስጋና ተቀበሉኝ። እንግዲህ ቀጥላ አሁን ባለችን ጥቂት ጊዜ የምናጠቃልለው ነገር ጸደይ ወደ ንግድ ባንክ ትመለስ ይሆን ወይንስ ለሶስተኛ ዲግሪ ሌላ ዝግጅት scholarship ትፈልጋለች ወይንስ ምንድን ነው ፕሮግራሟ?
ጥሩ ጥያቄ ነው። በእርግጥ ንግድ ባንክም ወደዛም ብመለስ አሁን ከበፊቱ የተሻለ ልምድ plus ደግሞ እንትኖችንም ጥሩ በ academics ኡ ጥሩ ተሞክሮ ይዣለሁ ብዬ አስባለሁ ከበፊቱ። ወደዛም ብገባ ግን በፊት በነበርኩበት ሳይሆን፣ በ customer service አይነት ሳይሆን፣ office ነት ሳይሆን፣ officer ነት ሳይሆን ወይ በ research፣ የራሱ ንግድ ባንክ የራሱ የ research department አለው።
የ research department አለው። ግን እኮ ያ ቦታ ተይዞ ከሆነ መጀመሪያ in any position ገብተሽ በ internal vacancy እኮ ነው የሚታደገው እና ተምረሽ እንደመጣሽ ባንኩ ወዲያው ለአንቺ ስራ ባዶ vacant place ያዘጋጃል ብሎ ማሰብ ከባድ ነው።
እውነት ነው። ያው በዛም እሞክራለሁ። ሁሉን ብሞክር ደስ ይለኛል። ወይ ደግሞ በዚሁ በ academics ኡ ቀጥዬ scholar ኦችን እንትን በማድረግ በመፈለግ በዛም ብቀጥል ፍላጎቴ ነው። ወይም ደግሞ ማስተማርም ደስ ይለኛል። በተለይ ማስተማር በጣም profession በጣም የምወደው ሙያ ማስተማር ነው። Of course ያለው ማለት የ payment ኡ ጉዳይ salary በጣም እንትን ነው። ግን ደግሞ ሆኖ እኔ ማስተማር በጣም cherish የማደርገው ሙያ ስለሆነ በማስተማሩ ብቀጥል ደስተኛ ነኝ። ከሶስቱ እንትኖች ከሶስቱ እድሎች እንግዲህ አንዱ ላይ arrive አደርጋለሁ።
ያው እንግዲህ የዜግነት ግዴታ ነው ይሄ። አንቺን ያበቁ መምህራን፣ አንቺ ብዙ የመምህራኖችሽ ውለታና ዕዳ ተሸክመሽ የተመረቅሽ ኢትዮጵያዊት ሴት በመሆንሽ፣ መምህርትም ብትሆኝ አንቺ ብዙ ሌላ ከአንቺ ተሞክሮ ከነዚህ መልካም ሰዎች፣ ቀና ደግ የእውቀት አባቶችሽ ያገኘሽው ነገር ይሄ ዕዳ ለእነሱ አትከፍያቸውም። አንቺ ጨርሰሻል። ከነሱ ያገኘሽው መልካምነት፣ ቅንነት፣ ደግነት፣ ሰውን መርዳት ወደ ሌላ ተማሪ ስትሰጪው ነው መክሊቱ የሚካፈለው እና ጥሩ ነው። እንግዲህ ጽዮን፣ በዚህ በቅዳሜ ጠዋት ዝናብ መንገድ ላይ ተቸግረሽ ስቱዲዮ ድረስ በመምጣትሽ በድጋሚ የደገምኩት ክብደቱን ለመግለጽ እና የአንቺንም seriousness ከኔ ለወገኖች ይሄን መረጃ አካፍላለሁ ብለሽ ነው የመጣሽው። ይሄ አክብሮቱ ለእኔ ብቻ ሳይሆን ወይ ለናሁ ቴሌቪዥን ዝግጅት ሳይሆን በሚሊዮን ለሚቆጠሩ ኢትዮጵያውያን ተመልካቾች ያለሽ መልካም አስተሳሰብና አክብሮት በመሆኑ በድጋሚ እኔ ተመልካቾቻችንን ወክዬ፣ ዝግጅት ክፍሉንም ወክዬ፣ በራሴም በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ ስም ከፍተኛ ምስጋናዬን አቀርባለሁ። እንግዲህ መልካሙን ሁሉ ነው የምመኝልሽ። የክፍል አንድ ውይይታችንን በዚህ እናጠናቀቃለን። አንቺም የመጨረሻ ጉርሻ የምስጋና ጥያቄ ውሰጅና መመስገን ኖረባቸው ያልተመሰገኑ፣ እኔ ማንሳት ኖሮብኝ ያላነሳሁት፣ አንቺ መመለስ ኖሮብሽ ያልመለሻቸውን ነገሮች በዚህ እናጠቃለን።
እሺ፣ አመሰግናለሁ። ያው በመጀመሪያ እኔ በእኔ ህይወት ውስጥ ከመጀመሪያም የነበረ እግዚአብሔር አመሰግናለሁ። እግዚአብሔርን ማመስገን እፈልጋለሁ። በእውነት እግዚአብሔር ባይረዳኝ ኖሮ በቃ የማይሳካበት ብዙ ነገሮች ነበሩ እንዳይሆን የሚሆኑበት። ያው እግዚአብሔር ደግሞ የሁሉ ነገር የበላይ ነው፣ ሁሉን ቻይ ነው። ሁሉን እንድችል አድርጎ እግዚአብሔር ለዚህ ስላበቃኝ እግዚአብሔርን አመሰግናለሁ። እመብርሃን ደግሞ በቃ በአማላጅነቷ ረድታኛለች። እመብርሃንንም አመሰግናለሁ፣ የመድኃኔዓለም እናት። ቀጥሎ ሁሉም ቤተሰቦቼ፣ እናትና አባቴ፣ በቃ በህይወቴ የማረሳቸው መምህራን፣ በቃ ሁሉም ሰው በእኔ እምነት የጣሉ፣ በቃ እኔ በሳወራ በቃ አንቺ ልጅ የሆነ ነገርማ የሆነ ነገር ሆነሽ ጥሩ ቦታ ደርሰሽ እናያለን እና ለሚሉ ሁሉም በቃ እግዚአብሔር ይስጥልን ማለት እፈልጋለሁ፣ ለሁሉም ማለት ነው።
እኔ የምልሽ እነዚህ ትንንሾችሽ ባንክ ተቀጥረሽ ፍራንክ የምትሰጫቸው እህቶችሽ ወይ ወንድም ካለ እነሱ ምነው ተውሻቸው? ወይንስ already ገንዘብ ሰጥቼ አመስግኛቸዋለሁ?
አዎ፣ አንዲት እህት አለችኝ። በጣም ማለት እንዴት ነው በጣም የምንነጋገር ጊዜ በቃ አዎ፣ እሷን ረሳሁ። ፍኖት መኮንን ትባላለች። እሷ በህግ ትምህርት ነው የጨረሰችው። ፍኖት፣ ፍኖት።
ፍኖት ትባላለች። Very good። እንግዲህ ፍኖት ምስጋናዋን ተቀበይ። በእኔ አስታዋሽነት ነው ግን።
አዎ፣ ያ normally እንትን ነው፣ ቤተሰብ ካመሰገንኩም እነሱ እሷንም በጣም አመስገን እፈልጋለሁ። ሌሎች ታናናሾች ያሉ ሄለን መኮንን፣ ሶስና መኮንን፣ ትንሽ ወንድሜ አለ ረቢራ የሚባል፣ ሁሉም ቤተሰቦቼ በቃ በእኔ እምነት የጣሉ፣ በቃ እኔን ያገዙኝ፣ ስከፋ አብረውኝ የተከፉ በሙሉ ማለት ነው እና በጣም አመሰግናለሁ። እግዚአብሔር ይስጥልን። ወደፊት ደግሞ በትልቅ መድረክ አንድ ላይ ተሰባስበን በዚህ ናሁም ቲቪ ሊሆን ይችላል፣ አንድ ላይ ተሰባስበን እዚህ የምንቀርብበት አጋጣሚ እንዲፈጠር እንደሚፈጠር ተስፋ አደርጋለሁ።
ትክክል ነው። ይሄ ፕሮግራም ተመስጋኞችን individually address እንዲያደርግ ነው የሚጠበቀው። ጥሩ ነው። ያው እንግዲህ ሴት እህቶቻችን በብዛት በዚህ ፕሮግራም ላይ መሳተፋቸው ጥሩ ነው። የሴቶችን ሕይወት ለመለወጥ፣ የሴቶችን አቅም ለመጨመር የምናደርገው ፕሮግራም ነው። በክፍል 2 ብዙ ነገሮችን አንስተን more of technical የሆኑ challenging parts እንወያያለን። እስከዛ እመብርሃን ሰላም ታገናኘን። እንግዲህ እግዚአብሔር ይስጥልኝ። አመሰግናለሁ።
አመሰግናለሁ። እኔ እግዚአብሔር ይስጥልን።